ወይ አብርሽ ድሮም አላማረብህ እንኳንም ደግሞ እንደዚህ ብለህ፣ ኧረ ምን ይሻላል። ሰላም ጤና ይስጥልኝ። ምንድነው የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር በጣም ሁሉም ሰላም ነው፣ እግዚአብሔር ይመስገን። ጠፍቻለሁ፣ አዎ አውቃለሁ። ያው እንግዲህ ተመስገን ብቻ ነው። ይህ ቪዲዮ እንግዲህ እናንተ ትመለከቱታላችሁ። የዚህ ቪዲዮ ሙሉ ታሪክ በቅርቡ ይለቀቅላችኋል። በጣም ትማሩበታላችሁ። የእውነቴን ነው የምላችሁ፣ ቁም ነገር ትይዙበታላችሁ ብዬ ተስፋ አድርጋለሁ። የሚገርም የሆነ ስራ የሰራሁበት ነው። ነገር ግን እንዳይለቀቅ ያው ትዕዛዝ ስለተላለፈብኝ ነው ማለት ነው። ማለት ቆርጬው ነው። ሌላ ብዙ ነገሮች ነበሩበት። Silent አድርጌ ነው እየለቀኩላችሁ ያለሁት። እንዲሁም ደግሞ የተከለከልኩበት ዋና አካልም ደግሞ ይህንን ስላገደኝ ነው ማለት ነው። ግን ሲለቀቅ ትሰሙታላችሁ ማለት ነው። እሺ ዛሬ ወደ መጣሁበት ሀሳብ ስመጣላችሁ እንግዲህ አብርሽ እኔና ሩታ ፍቅረኛሞች አይደለንም፣ ጓደኛሞች አይደለንም እንድታውቁ ትፈልጋለሁ። ከእናንተ በፊትም ቀድማ ከኔ ከመናገራችን በፊት ቀድማችሁ የሰማችኋላችሁ ሲል ነበር። ግን እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለ እውነት ማለት እንደዚህ የሆነ እንትናችሁ ደስ ይለኛል። ግን የምትሰሩት ስራ ያስደስተኛ ማለት ሳይሆን ግን ደግሞ በጣም ከሚባለው በላይ ያስጠላ ስራ ቢኖር ደግሞ ዛሬ ነው። የምሬን። ለምን ካላችሁኝ አፍህን ሞልታውን ፍቅረኛሞች አይደለንም እኔና እሷ ጓደኛሞች አይደለንም ብለህ ስትል እንዴት እንደው ትንሽ እንደው የእውነት እኔ እንደው ቢያንስ እንኳን አንተ ትንሽ አይምሮ እየተሻለ ነው ብዬ ነበር የማስበው። ምክንያቱም ቤተሰቦች ሲናገሩ ቁም ነገር እንዴት እንዳለ ምናምን እና ጥሩ ሰው እንደሆንክ ነው የማውቀው። ግን አሁን ላይ በእርግጥ አልፈርድባችሁም። Social media ላይ እንዴት ስትወጡ በተለይ prank ምናምን ነገር ስትጀምሩ መስመር ያስታችኋል። ይህ የታወቀ ነገር ነው እና እኔ በጣም የገረመኝ ነገር ቤተሰብ አለ። ያንን ሁላ ቤተሰብ እንደገና ደግሞ በጣም ትልልቅ social media ላይ እየወጣችሁ ጓደኛሞች ነን፣ ሰርጋችን ዱባይ ነው፣ ሰርጋችን በዚህ ቦታ ነው፣ ሰርጋችን እንደዚህ ነው ስትሉ እየከረማችሁ እንደገና ደግሞ አሁን ጓደኛሞች አይደለንም ምናምን ምን አይነት አማርኛ ነው ግን? የምር እኔ በጣም ነው የሚገርመኝ። ማለት በቃ የሚመለከታችሁን ሰው እንደ ድመት አድርጋችሁ ነው የምትመለከቱት። ለነገሩ ልክ ናችሁ፣ እንደ ድመት ብታስቡም አይፈረድባችሁም ብዬ ነው የማስበው። እና ግን ያው መሀል ላይ ደግሞ እንግዲህ አይታችሁት ከሆነ ወደ ቁም ነገሩ ነው የመጡት። እና እኔ በተለይ እንደዚህ አይደለንም ብለው ሲሉ ያ ሁላ ሽማግሌ እኔ የሽማግሌዎቹ ትልልቅ ሰዎቹን ነው የማስበው። ታውቃላችሁ፣ እነሱን ተዋቸው። ግን ያ ሁላ ሰው የመጣበት ያስተላለፉበት ያስተናገዱበት መንገድ በተለይ ደግሞ የሩታ ቤተሰቦች ራሱ እንደዛ አቅመ ደካሞች ሆነው እህቷን ቢሆን ጭምር ብዙ ደግሞ አስተናግደው እንደገና እንደዚህ ነው ሲባል በጣም ይደብራል ብዬ ነው የማስበው። ሌላው ወደ ሩታ ጋር ስመጣ ሩታ ተይ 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 በእውነት በጣም የሌለ ነገር ውስጥ እየገባች ነው። ያቺ የምትወደዱ ሩታ እየጠፋች ነው ያለሽው እና እኔ ጥንካሬዋን፣ ጉብዝናዋን፣ ትወናዋን ስለ እውነት ሳላደንቀው አላልፍም። ግን ትወናሽ ጎበዝ ምንድነው አወቅሽ አወቅሽ ሲሏት መጽሐፍ አጠበች እንደሚባለው አሁን ላይ ግን እየሄድሽ ያለሽው መንገድ በጭራሽ የሚያስጠላ ነገር ነው። ስለ እውነት ነው የምላችሁ፣ በጣም ነው የሚያስጠላው። በጣም አንዳንድ ቦታ ስንሄድ እጭ ደግሞ እነዚህ ጨምላቆች የሚሉ ሰዎች ስሰማለሁ እና ስለዚህ ሰው እንዲጠላችሁ ሳይሆን ማድረግ ያለባችሁ ተወዳጅነታችሁ እንዲቀጥል ብታደርጉ የተሻለ ነው ብዬ አስባለሁ። ሲጀመር ከነ ዳኒ ጽጌ ጋር ከእንትን ካላችሁ ብዙ ነገሮችን ትስታላችሁ ብዬ ነው የማስበው። ለምን እነ ጽጌ በጣም ጥሩ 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 ስራ ይሰሩ ነበረ። መሀል ላይ ግን የሆነ በቃ አይደል ካለባበስ ምናምን ብትዩ ከስርዓት ምናምን ብትሉ ውጭ ሆነዋል። ግን ይህ ከጓደኞቻቸው ጋር ያለው አብሮነታቸው አብሮ ሲኖሩ ያላቸው ትብብርነት እንዴት እንዴት እንደ ወንድምነት ያ ነገር ደግሞ ለብዙዎቹ የሚያስተምርና የብዙዎችን የሚያስቀና ነገር ነው። ግን በዚህ social media ጋር በሚመጡበት ሰዓት ግን በጣም ነው የሚያስጠሉት እና አላቅም ብቻ ነገሮቹ መስመር እያሳቷችሁ ነው የሚሄዱት። እልህ ደግሞ በጣም ከባድ ነው። በጣም ይሄ prank ሲበዛ ሲጀመር ራሱ አንደኛ በመካከላችሁ መናናቅን ይፈጥራል። እናንተ ሁለታችሁ እንዳትተማመኑና ያሰባችሁት ቁም ነገር እንዲቀጥል እንዳያደርግ ነው የሚያደርገው ብዬ ነው የማስበው እንደተረዳሁትም ማለት ነው። እና ሩታና አብርሽ ከዚህ በኋላ ስርዓት ብትይዙ ህይወታችሁ በገዛ እጃችሁ ከምታጡት በኋላ ላይ የወጣችሁ ከምታለቃቅሱ አሁኑኑ መስመር ይዛችሁ የምትሰሩትን ስራ በኋላ ላይ በእኛ ላይ ምን ይፈጥርብናል፣ እንደዚህ አያደርገንም ወይ፣ እንደዚህ በህይወታችን ላይ ችግር አይፈጥርም ወይ ብላችሁ ብታስቡበት የተሻለ ነው። ዝም ብላችሁ ካሜራ ደቅናችሁ ብቻ በውስታችሁ እንደገና ደግሞ እንትን ባትሉ። ለምን ካላችሁኝ በሚገርም ሁኔታ ብዙዎቻችሁ በውጭ ዓለም ላይ ያላችሁ እዚህ ላሉት ዩቱበሮች በጣም ነው የምትወዷቸው፣ በጣም ነው በቃ እንትን የምትሉላቸው። ግን በሌላ ቪዲዮ እመጣበታለሁ። በጣም በርካታ ብዙ የምነግራችሁ ነገር አለ። ማለት እናንተ እዛ እንደምታስቡላቸው እዚህ ግን እናንተ ማለት እኔ እንጃ ሰው አክብሮ እንኳን ብዙ ነገር ሲላቸው ከሰው የማይቆጥሩበት ደረጃ ነው ያለው። የተረዳሁት ነገር በጣም ነው ያዘንኩት በብዙዎቻችሁ ማለት ነው በጣም። ስለዚህ ለራሳችሁ አዘኑ፣ ለራሳችሁ ተጨነቁ። ቢጨነቁ በዚህ የፈለገ ነገር ቢሆኑ ምናምን no ድራማ ነው አባቴ፣ እንዳትጨነቁ ማለት ነው። እኔ ብዙ ጊዜ እናግራቸዋለሁ፣ ብዙ ጊዜ አስተላልፋለሁ እና እንደምንወዳቸው እንውደዳቸው። ግን ደግሞ ሲጨነቁ፣ ሲበታተኑ፣ ሲያለቅሱ ምናምን ስታዩ እናንተ የሚደብራችሁ የሚከፋችሁ አላችሁ የኔ ውዶች፣ እናንተ ምስኪኖች ናችሁ። እነሱ ግን ስራ ነው ያሉት ማለት ነው። እና የኔ ውዶች ለማንኛውም ለራስ እንጂ መቆርቆር ለሰው በአሁን ሰዓት ትንሽ ከባድ የሆነበት ሰዓት ላይ ነው ያላችሁት። እና ስለዚህ እባካችሁን ሩታና አብርሽ ወደ ራሳችሁ ተመልሳችሁ በራሳችሁ መንገድ ብትሄዱ የተሻለ ነው። ቤታችሁ ውስጥም ብትሰሩት ብቻ አይደለ በቃ አንዴ የታወቃችሁ ናችሁ፣ ብዙ follower ያላችሁ ሰዎች ናችሁ። ምንም ነገር ብትሰሩ እይታ ይኖራችኋል። ግን እንደዚህ ስታደርጉ ደግሞ እውነት ለመናገር ሽልችት ነው። በቃ ሁሌ ጭቅጭቅ፣ ሁሌ መጣላት፣ በቃ የእናንተ ስራ ይሄ ነው፣ ይሄ ነው የሚታይልን። ለነገሩ ግን ይመስለኛል ስላወቁት ይመስለኛል ይሆናል አይደል ንትርክ፣ ጭቅጭቅ ምናምን ምናምን እኛ ተመልካቾች እንወዳለን። ለዛም ነው ይመስለኛል እነሱን እንትን የምንለው። እና ለማንኛውም ግን በአጠቃላይ ስራችሁ የተስተካከለ ቢሆንልን ደስ ይለናል። ምክንያቱም ያው ብዙ ሰው እንደሚወዳችሁ ሁሉ ለሰው ክብር ቢኖራችሁ ጥሩ ነው ብዬ ነው የማስበው የኔ ውዶች። የራሴ ሀሳብና አመለካከት ነው ማለት ነው የኔ ውዶች። ለማንኛውም subscribe፣ share፣ like ማድረጋችሁን እንዳትረሱ እላለሁኝ። እኔ በራሴ ቪዲዮ ለመምጣት እንግዲህ ዝግጅቶቼን እያጠናቀቅኩ ነው። እናንተ በዝግጅቴ ላይ እንግዲህ አቀባበል እንድታደርጉ አሁንም ቀጥላለሁ። እንዲሁም ደግሞ ማግኘት እንፈልጋቸው ወይንም ደግሞ surprise ማድረግ የምትፈልጉት አካል ካለ፣ ማለት ቪዲዮ ተሰርቶ የሚሰጥ እሺ የሚል ካለ ማለት ነው። እስካሁን ድረስ ብዙ ልጆችን subscribe ማነኝ surprise አድርጌያለሁ ከታልኬ ማለት ነው። ግን ቪዲዮ ላይ አልወጣም። ለምንድን ነው ቪዲዮ ያልወጣው ካላችሁኝ ስለማይፈልጉ ነው። የማይፈልጉበት ምክንያት ደግሞ የራሳቸው በጣም በርካታ ነገሮችን ስለነገሩኝ ነው ማለት ነው የኔ ውዶች፣ ለዛ ነው። ስለዚህ እናንተ ደግሞ ቤተሰቦቻችሁ እንዲሁም ደግሞ ነዳያንም ሆነ ምንም ሆነ ማብላት የምትፈልጉ መስጠት የምትፈልጉ ሰዎች ካላችሁ ምንም ችግር የለውም። ለምን ይህንን ያልኩበት ምክንያት እኔ እዛ ሆኜ ብዙ ነገር ማድረግ ስፈልግ ግን እማዘው ሰው አጣ ነበር እና ምናልባት የዛን ለማ